በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ። በመላው ዓለም የምትገኙ ውድ እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እኔ ዛሬ ይዤላችሁ የመጣሁት ስለ አባ ዮሐኒ ነው። ተከታተሉ። አባ ዮሐኒ አባቱ ስዩመ ተንቤን እሁሁ፣ እናቱ አመተ መንፈስ ቅዱስ ይባላሉ። አባ አሞኒ የካቲት 5 ቀን አክሱም አካባቢ ሲወለድ ቤታቸውን ሰይጣናት እንደከበቡ ታይቶ በእጁ ወደ ቤታቸው ቢያመለክት 60 ሰይጣናት እንደ ጢስ በነው ጠፍተዋል። አሞኒ ማለት አሸናፊ ማለት ነው። ከብቃቱ የተነሳ በደመና ተጭኖ ኢየሩሳሌም ድረስ በመሄድ ከአባ እብሎይ ጋር ተገናኝቶ ሚስጥራትን ተጫውቶ ይመለስ ነበር። በአፄ ካሌብ ዘመን የአባ ዮሐኒ አባት ወደ ኖባ ለዘመቻ ሂዶ ለ7 ዓመት ዘገየ። ታናሽ ወንድሙ ወንድሜ ሙቷልና ላግባሽ ብሎ ያለ ፈቃዷ በግድ ደረሰባት። አባ ዮሐኒ ተጸንሶ 9 ወር ሲሆነው ባሏ መጥቶ ሰው ሁሉ ወጥቶ ምጥ ይዛ ሳትቀበለው ቀረች። አመተ መንፈስ ቅዱስ የት ሄደች ብሎ ቢጠይቅ ምጥ ተይዛለች አሉት። ቢሄድ ሚያዝያ 5 ቀን ወልዳ መልካም ሕፃን ታቅፋ አገኛት። ከምሰሶ ጋር አስሮ ከማን ወለድሽው ንገሪኝ እያለ ቢገርፋት ከወንድሙ ላለማጣላት ብላ ዝም አለች። በዚያ ቅጽበት ቅዱስ ገብርኤል 40 ዓመት ዘግቶ ጠጉሩ እንደ ልብስ ሆኖት በደብረ አሳ ይኖር የነበረውን ጻድቅ አባ አሞኒን ወደ ሀገረ ገዡ ቤት አድርሶ ከደጃፉ አቆመው። ከዚያ አመተ መንፈስ ቅዱስ ከዚህ መነኩሴ ነው የወለድኩት አለችው። በወታደሮች አስይዞ ካስገረፈው በኋላ ልጅህን ይዘህ ሂድ አለው። ዮ ሀበኒ ዮ ሀበኒ በትግርኛ ቋንቋ እሺ ስጠኝ ብሎ ተቀብሎ ሂዶ ወተት የለኝ አላጠባው፣ እህል የለኝ አላበላው ብሎ ሲጸልይ እንደ አልጋ ሆኖ የተሰራ መደብ ከገዳሙ መሃል አይቶ ወስዶ አስተኛውና በጸሎት ተጠምዶ ቆይቶ ዘወር ቢል ቶራ ወይም ሰሳ ተንበርክካ ስታጠባው አይቶ እግዚአብሔርን አመሰገነ። በጸሎት አድሮ ጠዋት ወደ ሕፃኑ ሲመለከት ንስር ሁለት ክንፉን ጋርዶት አየና ምግብህ ከተያዘስ ግድ የለም ብሎ ሲንከባከበው 3 ዓመት ሆነ። ከዚያም ከ7 ዓመት እስከ 12 ዓመት ፊደልና ንባብ ብሉይና ሐዲስን ከነትርጓሜው አስተማረውና ዲቁና ለማሾም ይዞት ወደ አክሱም ሲሄዱ ሲታ ከሚባል ቦታ ሲደርሱ ውሃ የሚቀዱ 10 ሴቶችን አይቶ ጠጉራቸው ረዝሞ ከደረታቸው ላይ የተንጠለጠለ ነገር ያላቸው መስህታን ናቸው አባቴ ስለው አይደሉም አለውና እንዳይሳሳት ዲቁና ይቅርበት ብሎ ወደ ገዳሙ መለሰው። በገዳሙም አባ ሂዶ ቆዳ እያዘጋጀ አባ ዮሐኒ እየጻፈ ሲኖሩ ለአባ አሞኒ 40 ዓመት ሲሞላው ለአባ ዮሐኒ 20 ዓመት ሲሆነው ዕለተ ዕረፍቱ ደረሰ። አባ አሞኒም አባ በይዶንና አባ ዮሐኒን ጠርቶ እኔ ወደ ጌታ እሄዳለሁና ጸልዩልኝ አላቸው። አባ ዮሐኒንም ለብቻው ጠርቶ ሲታ ላይ ያየሃቸው ሴቶች ናቸው፣ አዳምን ከገነት ያስወጡ ናቸውና እንደነሱ ያሉ ያየህ እንደሆነ ካለህበት ገደል ተወርውረህ እደግ፣ ካለህበት ባህር ጥለቅ ብሎ ነግሮት ህዳር 5 ቀን አረፈ። አባ አሞኒ ካረፈ ከ12 ዓመት በኋላ እናቱ ባሏ ስለሞተ በገዳም መኖሩን ሰምታ ልትጠይቀው በ32 ዓመቷ ወደ ገዳሙ ሄደች። ነገር ግን ማነጋገር እንደማትችል ስታውቅ ፀጉሯን ተላጭታ የወንድ ልብስ ለብሳ የወንድ ቁምጣ አጥልቃ እንደ ደብረ አሳ ደርሳ እንደ ስርዓቱ አውሎግሶን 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 አለች። ማነህ ቢሉ እኔ አመተ መንፈስ ቅዱስ ነኝ ስትል ድምጿ በሲታ እየሰማው የሴት ድምፅ ከመምሰሉም በላይ አመት ወልደ እገሌ ክንፈ እገሌ ሲባል እንጂ አመተ እገሌ ወለተ እገሌ ሲባል ስላልሰማ አባ አሞኒ የነገረው ትዝ አለውና የሚጽፍበትን ብዕር በጆሮ እንዳደረገ 500 እርዝመት ባለው ተራራ ረጅም 500 እርዝመት ባለው ረጅም ተራራ ላይ ራሱን ወረወረ። ከዚያም እንደ መላእክት የጸጋ ክንፍ ተሰጠው። ቅዱስ ገብርኤል በቅጽበት ከአየር ላይ ተቀብሎ ለኤልያስ ለሄኖክና ለእዝራ የእናቱን ጡት ያልጠባ መናኒ ባህታዊ መሆኑን አስረድቶ ህዳር 5 ቀን ወደ ብሔራውያን አስገባው። አባ ቅዱስ ገብርኤልም ለአባ አበይዶ ተገልጾ የአባ ዮሐኒን ገድል ጻፍ፣ የአባ ዮሐኒን ገድል ጻፍ ብሎት አረገ። አባ ዮሐኒም አባ አበይዶም የእሱን ገድል ጽፎ ህዳር 4 ቀን አርፏል። የእረፍቱ መታሰቢያ ህዳር 25 ቀን ነው። በረከታቸው ይደርብን። ወስብሐት ለእግዚአብሔር። ይቆየን።
ጤና ይስጥልን። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ዛሬ ይዤላችሁ የመጣሁት የቅዳሴ ማርያም ደራሲ የሆኑትን የአባ ሕርያቆስን ታሪክ ነው። አባ ሕርያቆስ ማናቸው ስንል አባ ሕርያቆስ ሀገራቸው በብህንሳ ሲሆን የስማቸው ትርጉምም ሕርያቆስ ማለት ህሩይ፣ ረቂቅ፣ ብርሃን፣ ንህብ ማለት ነው። አንድም ህሩይ ማለት ነው ወይም እግዚአብሔር የመረጠው፣ ይህም ለሹመት ተመርጧልና። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይጽፋልና። አንድም ብርሃን ማለት ነው። በትዕምርታቸው የምእመናንን ልብ ብሩህ ያደርጋሉና። አንድም ልዑቅ ንህብ ማለት ነው። ንብ የማይቀስመው አበባ የለምና እርሳቸውም የማይጠቅሱት ሊቅ የለምና። አባ ሕርያቆስ የትምህርት ሕይወታቸው ያልተማሩ በትምህርት ዝቅተኛ ወይም አላዋቂ ከሚባሉ ወገኖች ነበሩ። ነገር ግን ግብረገብ ነበሩ። ግብረገብ ማለትም ምግባር ያለው፣ ትሩፋት የሚሰራ፣ ታዛዥ፣ ትሕትና ያለው ማለት ነው። በአጠቃላይም አባ ሕርያቆስ ሃይማኖታቸው የጸናላቸው፣ ምግባራቸው የቀና ናቸው። አባ ሕርያቆስ እልፍ መነኮሳት መነኮሳያት ላይ ተሹመው ይኖሩ ነበር። መሾማቸው ግን ሐዋርያት ግብረገብ የሆነ በጸሎቱ ይጠብቀናል፣ በትሩፋቱ ያድነናል፣ ትምህርቱን ውሎ አድሮ ይማረዋል፣ ይሾም ብለው ስርዓት ስለሰሩ እንጂ ለጸሎት ለቅዳሴ ያህል ካልሆነ በቀር ያልተማሩ ግብረገብ ነበሩ። አባ ሕርያቆስ ተምኔታቸውም እንደ ቅዱስ ኤፍሬም የእመቤታችን ምስጋናዋ እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤ ጠግቤው እንደ ውሃ ጠጥቼ ረክቼው እያሉ ይመኙ ነበር። ይህም የተገለጸላቸው በቅዳሴ ሰዓት በእመቤታችን አማላጅነት በመንፈስ ቅዱስ ገላጭነት ነው። ታሪኩንም ስናይ አባ ሕርያቆስን የሚንቁት ከመሾም መማር አይቀድምም ይሉት ነበር። በእመቤታችን በዓለ ልደትም ለመሻር ምክንያት ይሆነናል ብለው አባታችን ዛሬ ቀድሰህ አቁርበን አሉት። እርሱም ገብቶ ሲቀድስ ከፍሬ ቅዳሴ ድረስ የሚያሻግረንን ከሊቃውንት የቱን እናውጣለት እያሉ ሲያማርጡ እመቤታችን ገልጻለት ጎስአ ልብየ ቃለ ሠናየ፣ ጎስአ ልብየ ቃለ ሠናየ፣ ጎስአ ልብየ ቃለ ሠናየ ብሎ ወይእዜኒ እሰብሖ እስኪል ድረስ ብልህ ደቀ መዝሙር ሰተት አድርጎ ያጠናውን ቀለም እንዲያደርሰው ቅዳሴ ማርያምንም እንዲሁ አድርጎ አባ ሕርያቆስ ሰተት አድርጎ አድርሰውታል። የሚንቁት የሚጠሉት ግን ያስተማሩትን አከናውኖ መያዝ አይችልም፣ ዛሬስ አዲስ ድርሰት እደርሳለሁ ብሎ ያልሆነ የሆነውን ይቀባጥራል ብለው አቀለሉት። የሚወዱት የሚያከብሩት ግን እንዲህ ያለ ምስጢር ከመንፈስ ቅዱስ እንጂ ከሰው ይገኛልን ብለው አደነቁለት። ጽፈን እንያዘው አሉ። የሚንቁት ግን ማን ተናግሮ ብለው እንደ ልምድ አድርገን እንያዘው አሏቸው። በዘመኑም ደገኛ ድርሰት መሆኑና አለመሆኑን ለማረጋገጥ በእሳት በውሃና በድውይ ይጥሉት ነበር። የአባ ሕርያቆስን ድርሰትም በእሳት ጥለውታል። እሳቱም ሳያቃጥለው ወጣ። በውሃም ጥለውታል፣ ሳይርስ ሳይበሰብስ ወጥቷል። በኋላም በድውይ ላይ ጣሉት፣ ድውይም የሚፈውስ ሆነ። ይልቁንም ሙታንን አስነስቷል። በዚህም ምክንያት ደገኛ ድርሰት ነው ብለው ተቀብለውታል። እመቤታችንም ቅዳሴንና ውዳሴን አንድ አድርጎ የደገመውን አንተ ከገባህበት አገባዋለሁ ብላ ለአባ ሳሙኤል ዘዋልድባ ቃል ሰጠዋለች። የአባ ሕርያቆስ ረድኤታቸው በረከታቸው ይደርብን።
ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ። አሁን የማቀርብላችሁ ጥር 6 ቀን ቅድስት ሐና እመ ሳሙኤል ትከበራለች። ሐና ማለት ጸጋ ማለት ነው። ጥቅምት 17 ተወልዳለች። ባሏ ሕልቃና ይባላል። ልጅ በማጣቷ እያዘነች ትኖር ነበረ። ይልቁንም የሕልቃና ሁለተኛ ሚስት ፍናና ታስቀናት ነበረ። እሷም ወደ ቤተ መቅደስ ሄዳ በልቧ ስትጸልይ ሊቀ ካህናቱ ኤሊ በቁጣ ሑሪ ወአሰስልኪ ስካርኪ፣ ሂጂና ስካርሽን በእንቅልፍ አሳልፊ፣ ለምን ሰክረሽ ወደዚህ መጣሽ አሏት። አይ ሰክሬ አይደለም፣ ልጅ በማጣቴ እያዘንኩ ነው አለችው። ኤሊም አጽናንቶ ሰደዳት። አንደኛ ሳሙኤል ምዕራፍ 1 ከቁጥር 1 እስከ 28 ላይ በዓመቱ ወንድ ልጅ ወልዳ ስሙንም ሳሙኤል አለችው። ሳሙኤል ማለት እግዚአብሔር ሰማኝ ማለት ነው። ልጁም ጡት መጥባት ከጣለ በኋላ ለኤሊ ስለቷን ነግራ ሰጠችው። እሷም ጸንዐ ልብየ በእግዚአብሔር የሚለውን ጸሎት እስከ መጨረሻው ተናገረች። ከዚህ በኋላ እግዚአብሔርን በማገልገል ኖራ በሰላም አረፈች። አንደኛ ሳሙኤል ምዕራፍ 2 ከቁጥር 1 ላይ የልደቷ መታሰቢያ ጥቅምት 17 ነው። የእረፍቷ መታሰቢያ ጥቅምት 6 ነው። የቅድስት ሐና እመ ሳሙኤል በረከቷና ረድኤቷ ይደርብን።
መድኃኒት ለሀገር ውሉድህነ በሥርዓ ዘተሐጽኖ ውሉድህነ በሥርዓ።